ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ ወመን እስተነ ቢሱነቲ ወተበዐ ሁዳ አማ ባዕድ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ ጀለ ጀላሉሁ በኸይር ላይ ያቆያችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይቅጠማችሁ። ኢንሻአላህ ገባ ገባ በሉና እስቲ የዛሬውን ደርሳችንን ኢንሻአላህ እንዴት መሆን እንዳለበት እንመለከታለን። እንግዲህ ያሉት ሁኔታዎች አላህ ስብሓነሁ ወተዓላ ያስተካክልልንና በተለይ ባለንበት ሀገር ሁኔታዎች የመቀያየር ሁኔታ እያሳዩን ያሉት፣ እናም አላህ ስብሓነሁ ወተዓላ ያግራልን፣ አላህ ይጠብቀን። አላህ ስብሓነሁ ወተዓላ ከክፉ ሁሉ ይጠብቀን። በያላችሁበት ወንድሞቻችንና እህቶቻችን አላህ ስብሓነሁ ወተዓላ በኸይር ላይ ያቆያችሁ። እንደሰማችሁት እንግዲህ በሳውዲ አረቢያ በሁሉም ትምህርት ቤቶች እና ዩኒቨርሲቲዎች እና ኮሌጆች ትምህርት እንዲቆም ተደርጓል። ይሄም ደግሞ ካለው በሀገሪቱ ከሚደረገው ከተከሰተው ሁኔታ ማለትም የዚህ በሽታ እንዳይዛመት ከሚደረገው ሙከራ የተነሳ ነው ማለት ነው። እናም አላህ ስብሓነሁ ወተዓላ ይጠብቀን። አላህ ከክፉ ሀገሪቷንም ህዝቡንም አላህ ይጠብቀው እንላለን። እናም ኢንሻአላህ ሁላችንም ዱዓ ማድረግ አለብን። በተለይ ይሄ ሀገር ልዩ ሀገር ነው። ምክንያቱም ሀረሜኖች አሉ፣ ሁለቱ ሀረሞች ማለት ነው። እንደገና ደግሞ ብዙ ሙስሊሞች ወደዚህ ሀገር ለኢባዳ ይጎርፋሉ። ይሄ ነገር ቆመ ማለትም ብዙ እንግዲህ የዘንድሮ ረመዳን ኢንሻአላህ አላህ በሰላም ያድርሰንና ለዛም ሰው እንዲዘጋጅ ኡምራ አለ፣ ዚያራ አለ፣ ብዙ ነገሮች አሉ። እነዚህ ነገሮች መቋረጣቸውን አንወድም። ምክንያቱም እቺ ሀገር አልሐምዱሊላህ አላህ ይጠብቃትና የተውሂድ ሀገር ነች። ብዙ የዓለም ሙስሊሞች ትኩረታቸው በዚህ ሀገር ያላቸው አስተያየት ለየት ያለ ነው። እንደ ሀገራቸው ነው ሁሉም ሰዎች የሁሉም ሀገር ሙእሚኖች የሚመለከቱት ይህንን ሀገር። እናም ይህን ሀገር ሳዑዲ አረቢያ ማለት ነው አላህ በኸይር ይጠብቀው፣ አላህ በኸይር ውስጥ ያቆየው ይህን ሀገር፣ ነዋሪዎቹን ሁሉንም የሀገሩን ዜጋና የውጭውንም ዜጋ ጭምር አላህ ሱብሓነሁ ወተዓላ በኸይር ላይ የሚኖር በኸይር ላይ የሚቆይ አድርገው። አላህ ሱብሓነሁ ወተዓላ ይህን በሽታ የሚስፋፋ አድርገው፣ አላህ ያስወግደው፣ አላህ ያጥፋው። ከዚህ በፊትም ከተወሰኑ ዓመታት በፊት ይሄ በሽታ ያው አይነቱ ለየት ይበል እንጂ ያው እንደዚሁ ኮሮና በሚባለው በሽታ መጥቶ ነበር፣ ገብቶ ነበር። እንደውም በጣም ትኩረቱ እዚህ ሀገር ላይ ነበረ። ነገር ግን አላህ በፈድሉ በረሕመቱ እንዲወገድና እንዲጠፋ ሆኗል። አሁንም ተስፋችን በአላህ ሱብሓነሁ ወተዓላ ላይ ነው። እናም አላህ እንዲያስወግድልን አላህን ሱብሓነሁ ወተዓላ እንለምነዋለን። አላህን ሱብሓነሁ ወተዓላ እንጠይቀዋለን። አላህ ሱብሓነሁ ወተዓላ ያስወግድልን። እናም ሁላችንም ዱዓ ማድረግ አለብን። አላህ ሱብሓነሁ ወተዓላ ይሄንን ነገር ከነ ስሩ ነቅሎ ከዚች ዓለም ላይ እንዲያጠፋው። ጠብዓን ወማ አሳበኩም ሚን ሙሲባ ብሏል አላህ ሱብሓነሁ ወተዓላ። የሚያጋጥማችሁ ወይ ደግሞ በእናንተ ላይ የሚደርሰው ሙሲባ ወይ ደግሞ ፈተና ወይ ደግሞ ሙከራ ሁሉ ፈቢማ ከሰበት አይዲኩም ወያዕፉ አን ከሲር፣ እናንተ በምትፈጽሙት በእጆቻችሁ ወይ ደግሞ እኛ ራሳችን ሰበብ ሆነን በምናጠፋው ጥፋት ነው። አላህ ሱብሓነሁ ወተዓላ ባሮቹን ለመቅጣት፣ ሌሎቹን ለማስጠንቀቅ፣ ሌሎቹን ወደ ቀጥተኛው መንገድ እንዲመጡ ለማሳወቅ አላህ ሱብሓነሁ ወተዓላ የተለያዩ ሙከራዎችን በእኛ ላይ እንትን ያደርጋል፣ ይሞክረናል። አላህ ሱብሓነሁ ወተዓላ ይህንን ሙከራ በሰላም የሚያልፉት ኢማናችንን ጠብቀን ተውሂዳችንን ጠብቀን ከሚያልፉት አላህ ሱብሓነሁ ወተዓላ ያርገን። ምክንያቱም ብዙ ጊዜ እንደዚህ አይነት ፈተናዎች ሲመጡ ብዙ ሰዎች ተፈትነው ፈተናውን ይወድቁታል። ይሄም ማለት ምን ማለት ነው? አይ እንደዛ ስለሆነ ነው፣ አይ ማጥፊያው እንደዛ ነው፣ አይ እንደዛ ነው፣ አይ እንደዛ ነው እየተባለ የማይሆን ነገር እየተባለ ከአላህ ጋር የሚያጣላ ነገርን የሚናገሩ ስላሉ ይሄ ደግሞ ተገቢ አይደለም። ሙስሊም ሁሌም አላህ ስብሓነሁ ወተዓላ የሻው ነው የሆነው፣ አላህ የፈቀደው ነው የሆነው፣ አላህ ስብሓነሁ ወተዓላ ያዘዘው ነው የሆነው የሚለውን ሁሌ አይተውም ማለት ነው። ስለዚህ ይሄንን ነገር እኛ ተፈትነን ፈተናችንን ልናልፍ ይገባል። አንዱ ይሄ ሲሆን፣ ሌላው ደግሞ ምንድን ነው ማድረግ ያለብን? ከኛ የሚጠበቀው ምንድን ነው? ይሄ ፈተና እንዳያገኘንስ ምን ማድረግ አለብን? በምላሳችን የምንሰራው ምንድን ነው? በተግባር ደግሞ ከዚህ አይነት አደጋ ራሳችንን ለመከላከል ማድረግ ያለብን ነገሮች ምን ምንድን ናቸው የሚለውን ማወቅ ያስፈልጋል። ምክንያቱም ሙእሚን ሁሌም ጥንቁቅ ነው። አላህ ስብሓነሁ ወተዓላ ምን ብሏል? ላ ተተመኑ ሊቃ አልዐዱው፣ ከጠላት ጋር መገናኘትን አትመኙ ብሏል። መመኘት የለብንም። ሰዎችንም ደግሞ በእነሱ ማፌዝ የለብንም። ይሄ ሙከራ የደረሰባቸው ሰዎች ካሉ ሀገርም ይሁን ሰዎችም ይሁን ካፊር እንኳን ለምን አይሆንም፣ በእነሱ ማፌዝና ማሾፍ ትክክል አይደለም። ምንድነው ማድረግ ያለብን? ያ ረቢ ጠብቀን፣ ያ ረቢ እኛን ሰላም አድርገን፣ ያ ረቢ ሰላም አድርገን ብለን ከነቢይ ሰለላሁ ዐለይሂ ወሰለም የተላለፈልንን ትምህርት ተግባራዊ የምናደርግበት መሆን አለበት። እንደዚህ ነው እንግዲህ ሙእሚን ሁሌም ጥንቁቅ ነው መሆን ያለበት። ሙእሚን ሁሌም ጥንቁቅ ነው መሆን ያለበት። ስለዚህ ይህንንና የመሳሰሉ ነገሮችን እንድንተዋወስ ብዬ ነው። እናም እስቲ እንደው የዛሬ ደርሳችን እንደው ባጭሩ በዚህ ላይ ትኩረት ብንሰጥ ተገቢ ይመስለኛል። እንግዲህ ገብታችኋል በኢዝኒላሂ ተዓላ። ምንድን ነው ማድረግ ያለብን የሚለውን ማድረግ ካለብን ነገሮች መካከል እንደው ማወቅ አስፈላጊ ስለሆነ ማለት ነው። ማድረግ ካለብን ነገሮች መካከል ይቅርታ ይቅርታ አድርጉልኝ ትንሽ ማስተካከለው ነገር ስላለ። አዎ፣ ማድረግ ካለብን ነገሮች መካከል ነቢ ሰለላሁ ዐለይሂ ወሰለም አንድ ሰው ሙሲባ ያገኘውን ሰው ካየ የሚለው ዱዓ አለ። ደቂቃ፣ በጣም ጥሩ። ስለዚህ አዎ ሙእሚን አንድ ሰው አላህ ሱብሓነሁ ወተዓላ የሞከረውን ሰው ሲያይ ምንድን ነው የሚለው? በአላህ ሱብሓነሁ ወተዓላ የተሞከረ ሰው ሲያይ ምንድን ነው ማድረግ ያለበት የሚለውን ማወቅ ያስፈልጋል። የሚያውቅ ይነግረናል። በአሁኑ ሰዓት የሚያውቅ ይነግረናል። የሚያውቅ ይነግረናል በአሁኑ ሰዓት። የማያውቅ ደግሞ እስቲ ምን ማድረግ እንዳለብን እስቲ ይንገረን። አንድ ሰው አላህ በሙሲባ በሆነ ነገር የሞከረውን ሰው ሲያይ ምንድን ነው አንድ ሙስሊም ማድረግ ያለበት? ከነቢይ ሰለላሁ ዐለይሂ ወሰለም የተማርናቸው ነገሮች አሉ። ነቢይ ሰለላሁ ዐለይሂ ወሰለም ምንም አላስቀሩም። እኛን ሳያስተምሩ ያለፉት ነገር የለም። ስልክ ሰሓባ እንዳሉት በሰማይ የሚበርን ወፍ እንኳን ስለሱ ነግረውን ነው ያለፉት ይላሉ። ስለዚህ እስቲ አንድ ሰው ኢብቲላ የሆነውን ሰው፣ አላህ ሱብሓነሁ ወተዓላ የሞከረውን ሰው በበሽታ ይሁን በድህነት ይሁን በአእምሮ ችግር ይሁን በተለያዩ ነገሮች የተሞከረን ሰው ስናይ ምንድን ነው የምንለው ዱዓ ምንድን ነው? እስቲ እንደው ውይይት ይሁን ዛሬ ውይይትም ይሁን መተዋወስም ይሁን ምንድን ነው ብለው በአጭሩ መግቢያውን ብቻ ያለልኝ የዱዓውን መግቢያ ብቻ ብትሉኝልኝ ደስ ይለኛል። ሙሉም ባይሆን ሶስት ሰው ካለልኝ እኔ ደግሞ ሙሉ እነግራችኋለሁ ማለት ነው። ከዛ በኋላ ሌት ተቀን በምናደርጋቸው እንቅስቃሴዎች፣ በምናደርጋቸው ድርጊቶች እንዴት ከመጥፎ አደጋዎች አላህ ስብሓነሁ ወተዓላ እንዲጠብቀን ማድረግ እንሞክራለን። እንዴት ምሽግ ሊኖረን ይገባል፣ እንዴት ምሽግ ለራሳችን ማዘጋጀት እንችላለን የሚለውን እና የመሳሰሉትን እንተዋወሳለን። ስለዚህ እስቲ ምንድን ነው አንድ ሰው ሙሲባ የነካውን ሰው፣ ችግር ያጋጠመውን ሰው፣ ያ ችግር ድህነት ይሁን፣ በሽታ ይሁን፣ አእምሮ ይሁን፣ የተለያዩ ችግሮች ያጋጠመውን ሰው፣ ሙሲባ ያገኘውን ሰው ስናይ ምንድን ነው የምንለው? እስቲ ቶሎ በሉ። አንድ ሶስት ሰው ከመለሰልኝ መግቢያውን ብቻ፣ የዱዓውን መግቢያ ብቻ በሉልኝ። የቀረውን እኔ እሞላላችኋለሁ። እንደ መታወስ ያህል ነው። ቶሎ በሉ እስቲ ቶሎ። እሺ፣ አንድ ሁለት ሶስት፣ ሶስት ሰው ከበዛ ሁለት ሶስት ሰው ካለልኝ የቀረውን ኢንሻአላህ አብረን እንተዋወስበታለን ማለት ነው። አላህ ይጠብቀን፣ አላህ ይጠብቀን፣ አላህ ይጠብቀን፣ አላህ ይጠብቀን፣ አላህ ይጠብቀን፣ አላህ ይጠብቀን። ያ ሐዩ ያ ቀዩም አላህ ይጠብቀን። ያላ ቶሎ በሉ። መግቢያውን ብቻ ነው የምፈልገው። ቶሎ በሉ። እዚህ ጋ ጠይባ ብንት ሐሰን ሐስቢ አላህ ወኒዕመል ወኪል ብላለች። እሺ ሌሎቻችሁ እሺ፣ اللهم لا سهل إلا ما جعلته سهلا وأنت تجعل الحزن إذا شئت سهلا ሰዒዳ ሐሰን። እሺ ሌሎቻችሁ ሞክሩ ሞክሩ። መሞከር ጥሩ ነው። ቶሎ በሉ። መከላከያው እንዴት? ሐስቢ አላሁ ወኒዕመል ወኪል ሰሚር አብዱልጀሊል። እሺ ሌሎቻችሁስ? እሺ ሌሎቻችሁስ? እሺ ሰሚር አብዱል ሐስቢ አላህ ወኒዕመል ወኪል ብሏል። ሳቢ አሊ إنا لله وإنا إليه راجعون اللهم أجرني في مصيبتي። እሺ እኔ አሁን ያልኩት ሙሲባው የነካውን ሰው ካየን፣ የሆነ ሙሲባ የፈለገው ይሁን፣ ይሄ ኮሮና ይሁን ሌላው ይሁን የፈለገ ነገር ይሁን፣ ምንድን ነው የምንለው? አልሐምዱሊላህ አላህ የአፊክ ነዒማ ሐሰን። እሺ إنا لله وإنا إليه راجعون ሁስኒያ። How علينا وعلينا ሶፊ ከሩ። እሺ ሌላ ሞክሩ ሞክሩ፣ በጣም ጥሩም ነው። لا بأس طهور إن شاء الله። እሺ ሶፊ ሰዒድ፣ ሌላስ? ሙከራ ነው። ሞክሩ ሞክሩ። በጣም ጥሩ እየሞከራችሁ ነው። አንድ ሰው በጣም ጥሩ በሆነ አሞካከር ሞክሮታል። ማን እንደሆነ አልገልጽም፣ መጨረሻ ላይ አመጣዋለሁ። ሙሲባ የነካውን ሰው ስናይ ምንድን ነው የምንለው ነው። لا ما أحسن طهورا لا ما أحسن طهور إن شاء الله طهورا إن شاء الله ሰዒድ እንድሪስ። እሺ ሌሎች ሞክሩ። የተወሰኑ ሰዎች ከሞከራችሁ በኋላ ትክክለኛውን መልስ እነግራችኋለሁ። እኔ ልብ ብለን እነዚህ ነገሮች የማናቃቸው እስክሪፕቶ እንያዝ። እስክሪፕቶ ይዘን እንደገና ወረቀት ይዘን እንዘጋጅና እንጽፈዋለን። መጻፍ አለብን፣ መጠንቀቅ አለብን። ይሄንን ያለ ያ ችግር አያጋጥመውም። ያ ችግር አያጋጥም። ሰዒድ እንድሪስ ምን ብሏል? لا بأس طهورا إن شاء الله ብሏል። እሺ አስተካክሏል። የመጀመሪያውን comment ማለት ነው። نعم ይህንን የምነግራችሁን ሐዲስ ትጽፉታላችሁ። እንደዛ ካላችሁ ያ አይነት በላ አያገኛችሁ፣ ያ አይነት ችግርና መከራ አያገኛችሁም። بإذن الله تعالى። የነቢ ናቸው ያሉት፣ እኔ አይደለሁም። ነቢ صلى الله عليه وسلم ናቸው ያሉት صلى الله عليه وسلم። እሺ ጠይባ ብንት ሐሰን طهور إن شاء الله። መዲ ባይተዋሯ حسبي الله ونعم الوكيل لا إله إلا الله أنت حسبنا حسبي الله ونعم الوكيل ዚነት ሰዒድ። እሺ إنا لله وإنا إليه راجعون ቢርቆ ቢርቆ ረሕሙ اللهم أنت سبحانك إني كنت من الظالمين። አይሻ ደገም ጥያቄው ደግም ያለው لا حول ولا قوة። እሺ፣ የምንለው ምንድን ነው? ትጽፉታላችኋል። الحمد لله الذي عافاني مما ابتلاك به وفضلني على كثير ممن خلق تفضيلا። الحمد لله الذي ጻፉ፣ አንድ በአንድ ጻፉ። ሁላችሁም እስክትጽፉ ድረስ አላልፈውም ኢንሻአላህ። الحمد لله الذي፣ الحمد لله الذي ጻፉ። الحمد لله الذي። እስላም ነው ምን ብላለች? አላህ እሺ፣ أسأل الله العظيم رب العرش العظيم أن يشفيك ብላለች። لا حول ولا قوة إلا بالله። ሶፊ ከሮም አላህ የመጠብ ሙሲባ ከወንጀል። እሺ፣ ጻፉ። አሁን ጻፉ። በቃ ይበቃል። ጥሩ ሞክሯቸዋል። አንድ ሰው ነው በትክክል የሞከረው፣ ግን እኔ ሙሉን እላችኋለሁ። الحمد لله الذي ጻፉ። الحمد لله الذي عافاني፣ الحمد لله الذي عافاني ጻፉ። ከዚህ አይነት በሽታ መከላከያ ነው። بإذن الله تعالى በአላህ ፍቃድ የነቢ صلى الله عليه وسلم ቃል ነው። አይለወጥም፣ አይሻርም፣ አይቀየርም። الحمد لله الذي عافاني፣ الحمد لله الذي عافاني مما ابتلاك به። ልጻፍላችሁና አስቀምጥላችኋለሁ። ችግር የለውም። በአፌም እያልኩኝ ኢንሻአላህ እጽፍላችኋለሁ ጭምር። الحمد لله الذي عافاني በአማርኛ ነው እንግዲህ የምጽፈው፣ በአማርኛ ፊደሎች ኢንሻአላህ ልብ ብላችሁ ተከታተሉኝ። አልሐምዱሊላህ፣ ኧረ ተው ተው። እሺ፣ الحمد لله الذي እኔ ጽፈዋለሁ፣ ተከታተሉኝ ማለት ነው። አልሐምዱ ጻፉ። አልሐምዱሊላህ፣ አልሐምዱ እንግዲህ በእንትን ስለምጽፍ በቀረብ በስክሪፕቱ ስላልሆነ الحمد لله الذي عافاني مما ابتلاك به፣ الحمد لله الذي عافاني مما ابتلاك به وفضلني على كثير፣ الحمد لله الذي عافاني مما ابتلاك به وفضلني على كثير ممن خلق ممن خلق الحمد لله الذي عافاني مما ابتلاك به وفضلني على كثير ممن خلق تفضيلا تفضيلا። ጻፉት። ይሄው እኔ ጽፌዋለሁ። ኢንሻአላህ ለቀላችኋለሁ። አሁን بإذن الله تعالى ለቅቄዋለሁ፣ አስቀምጥላችኋለሁ። الحمد لله الذي عافاني ይሄው አዲብ ደቆታ አዲብም በአዲብ account ላይም ተለቋል። አዲብ የሚለው الحمد لله الذي عافاني مما ابتلاك به وفضلني على كثير ممن خلق تفضيلا። በጣም ጥሩ። ይኸው በ spell አስቀምጬላችኋለሁ። በአዲብ account የተለቀቀውን በ spell አስቀምጬላችኋለሁ። ጻፉታው። الحمد لله الذي عافاني مما ابتلاك به وفضلني على كثير ممن خلق تفضيلا، على كثير ممن خلق تفضيلا። ما شاء الله ከኔ ቀድሞ ነው የጻፈው። በጣም ጥሩ፣ በጣም ጥሩ። ሌላ ሰውም ማን ነው የጻፈው በአረብኛ? الحمد لله الذي عافاني مما ابتلاك به وفضلني على كثير ممن خلق تفضيلا። በጣም ጎበዝ መሐመድ ኢብን አብደላህ፣ መሐመድ ኢብን አብደላህም በአረብኛ በትክክል ጽፎታል። እሺ፣ ማሻ አላህ፣ ማሻ አላህ። Copy ና paste ማድረግ ብቻ ነው። መኪ የአላህ ባሪያ الحمد لله الذي عافاني مما ابتلاك به وفضلني على كثير ሳይሆን كثير ممن خلق፣ خلق ሳይሆን خلق تفضيلا። በጣም ጥሩ። በዚህ አይነት መልኩ ጻፉት። الحمد لله الذي عافاني مما ابتلاك به وفضلني على كثير ممن خلق تفضيلا። ይሄንን ያለ አንድ ሰው በሽተኛ ይሁን ችግርተኛ ይሁን የሆነ ችግር ያጋጠመውን ሰው አይተህ ይሄንን ዱዓ ካልክ ወይ ደግሞ ካልሽ ወይ ደግሞ ካልን ያ አይነት ችግር ያ አይነት ሙሲባ ፈጽሞ አያገኘንም። بإذن الله جل جلاله፣ بإذن الله جل جلاله። ይሄንን ዱዓ ያለ ሰው ያን መሰል ሙሲባ አያገጥመውም። አላህ ይጠብቀዋል። አላህ ይጠብቀዋል። ምንድን ነው ያለው? الحمد لله الذي عافاني مما ابتلاك به ምን ማለት ነው? አልሐምዱሊላህ ምስጋና ለአላህ ይሁን፣ አንተን በሞከረህ ነገር እኔን ከሞከረህ ነገር እኔን ሰላም ያደረገኝ እኔን ከዛ በላይ የጠበቀኝ አምላክ አላህ ጀለ ጀላሉህ ምስጋና ለሱ ይሁን። ከሱ ባሮች ከብዙዎቹ ከፈጠራቸው ባሮቹ የተሻለ ያደረገኝ አምላክ አላህ ምስጋና ይገባው ማለት ነው። እንደዛ ካል ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ምን ብለዋል? ሰለዋቱ ረቢ ወሰላሙሁ ዐለይህ እንደዛ አይነት በላ አያገኘውም ብለዋል። ሰለዋቱ ረቢ ወሰላሙ ዐለይህ። ሌላው ከዚህ ጋር በተያያዘ የምንለው የማስታውሳችሁ አሁንም ሌላ እንትን አለ፣ ሌላ አዝካር አለ ማለት ያለብን። እያንዳንዳችን ሲመሽ أعوذ بكلمات الله التامات من شر ما خلق፣ أعوذ بكلمات الله التامات من شر ما خلق ያለ ሰው እጅግ በጣም የሚያስፈሩ በተለይ እንስሳት ወይ ደግሞ ጎጂ ነገሮች ፈጽሞ አያገኙትም። ተግባባን። ስለዚህ መጠንቀቅ አለብን። አዝካሮችም በስርዓቱ በጊዜያቸው ማለት አለብን። ስለዚህ ተግባብተናል። ጻፉ። አሁንም ሌላ ከነቢያችን ሰለላሁ ዐለይሂ ወሰለም የተላለፈ ሌላ አሁንም ሐዲስ ልንጠነቀቅ አላህ ስብሓነሁ ወተዓላ እንዲጠብቀን ሰበብ የሚሆንልን ነገር ነው። ቢስሚላህ አለዚ ላ የዱሩ መዓ እስሚሂ ሸይኡን ፊል አርዲ ወላ ፊ ሰማኢ ወሁወ ሰሚዑ ልዓሊም የሚለውን የጠዋትና የማታ ውዳሴ ወይ ደግሞ ዝክር ነው። ይሄንን ያለ ሰው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ለም ቱሲብሁ ፈጅአቱ በላኢን ሐታ ጠዋት ካለው ሐታ ዩምሲ። አንድ ሰው بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለውን ዝክር ወይ ደግሞ ውዳሴ ጠዋት ያለ ከሱቢ በኋላ ማለት ነው እስኪመሽ ድረስ ድንገተኛ ሙሲባ አያገኘውም ፈጽሞ እስኪመሽ ድረስ። ሱብሓነላህ፣ ይሄ የአላህ ቃል ነው። ነቢይ ሰለላሁ ዐለይሂ ወሰለም لا ينطق عن الهوى إن هو إلا وحي يوحى صلوات ربي وسلامه عليه። ነቢያችን ሰለላሁ ዐለይሂ ወሰለም ከራሳቸው አንደበት ምንም ከራሳቸው ፍላጎትና ከራሳቸው ምኞት የሚሉት ነገር የላቸውም፣ አላህ በዋሕይ ካሳወቃቸው ነው እንጂ ብለዋል አላህ ስብሓነሁ ወተዓላ በሱረቱ ነጅም ውስጥ። እንግዲህ እኛ ነቢይ ምርጥ የሆኑት ነቢይ ሰለላሁ ዐለይሂ ወሰለም ምን ብለውናል? አንዳችሁ ድንገተኛ አደጋ፣ ድንገተኛ በላ፣ ድንገተኛ ሙሲባ እንዳያገኘው ከፈለገ ምን ይላል? بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለውን አያችሁ። ይሄንን ያለ ሰው፣ ይሄንን ዝክር፣ ይሄንን ውዳሴ ያለ ጠዋት ያለ ሰው ከሱቢ በኋላ እስኪመሽ ድረስ ምንም አይነት ቢኢዝኒላሂ ጀለ ጀላሉህ ምንም አይነት ድንገተኛ በላ አያገኘውም። ድንገተኛ አደጋ፣ ድንገተኛ ሙሲባ አያገኘውም። ሱብሓነላህ። አንድ በሉ። ሌላው አንድ ሰው ይሄንን ዝክር ወይ ደግሞ ውዳሴ ሲመሽ ካልን ልክ ሲመሽ ማለትም አንዳንድ ዑለማዎች ከአስር ሰላት በኋላ ጀምረው ይሉታል፣ ጀምሮ ይላሉ። ከመግሪብ በኋላም ይቻላል፣ ከመግሪብ በፊትም ይቻላል። ይሄን ዝክር፣ ይሄን ውዳሴ፣ በተለይ ይሄንን ውዳሴ حسبي الله الذي لا إله إلا هو الحي القيوم حسبي الله لا إله إلا هو عليه توكلت وهو رب العرش العظيم 7 ጊዜ የምንለውና بسم الله الذي لا يضر مع اسمه شيء في الأرض ولا في السماء የሚለውን አንዳንድ ዑለማዎች ከመግሪብ በኋላ መሆን አለ። ምክንያቱም ሲመሽ ነው ያለው፣ ከመሸ ነው ያለው ሐዲሱ ውስጥ። እንግዲህ ከመሸ ያለ ሰው ከመግሪብ በኋላ እናደርገው፣ ከመሸ ይሄንን ዝክር ወይ ደግሞ ይሄንን ውዳሴ ያለ ሰው እስኪነጋ ድረስ ምንም አይነት ድንገተኛ በላ አያገኘውም። ሱብሃንአላህ ሱብሃንአላህ ሱብሃንአላህ። እኔ እነዚህን ሱብሃንአላህ ይሄንን እነዚህን ደርሶች ከዚህ በፊት እንትን ብያቸዋለሁ፣ ታስታውሳላችሁ። ነገር ግን በተለይ በአሁኑ ሰዓት ሰዎች ጥብብ ጭንቅ ባላቸው ሰዓት የበለጠ ትኩረት ሰጥተን ልንማረው ይገባል፣ ልንማረው ይገባል። ነቢይ ሰለላሁ ዐለይሂ ወሰለም بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم من قاله لا يضره فجأة بلاء من قاله حين يمسي لم تصبه فجأة بلاء حتى يصبح። ምሽት ላይ ያለ ካመሸ በኋላ ያለ ሰው ያለ ሰው ይሄንን ውዳሴ ያለ ሰው እስኪነጋ ድረስ ምንም አይነት ድንገተኛ ሙሲባ አያገኘውም ብለዋል። ሰለዋቱ ረቢ ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙሁ ዐለይሂ። ሱብሃነላህ ሱብሃነላህ ሱብሃነላህ። ወዕደላህ ላ ዩኽሊፉ ላሁ ልሚዓድ። አላህ ስብሓነሁ ወተዓላ ቃል ገብቷል። አላህ ደግሞ ቃሉን አይሽርም፣ አይሽርም ቃሉን። ላ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከራሳቸው አንደበት ተነስተው ከራሳቸው ፍላጎት ተነስተው የሚናገሩት አንድም ነገር የለም አላህ በወሕይ እስኪነግራቸው ድረስ። ስለዚህ ላ ዩኽሊፉ ላሁ ልሚዓድ፣ አላህ ደግሞ ቃሉን አያፈርስም። አላህ ቃል ኪዳኑን ይጠብቃል። አላህ ስብሓነሁ ወተዓላ የነቢዩንም ቃል ይጠብቃል። ነቢይ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ይሄንን ቃል ገብተዋል። እኛ ደግሞ የእሳቸውን ቃል አውቀን ጠብቀን ከሰራንበት አላህ ቃል ኪዳኑን ይሞላልናል። አላህ ስብሓነሁ ወተዓላ ምን ብሏል? አሁንም ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ። ነቢይ ሰለላሁ ዐለይሂ ወሰለም፣ ሙሐመድ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ሰለላሁ ዐለይሂ ወሰለም የነገራችሁን ነገር፣ ያስተማራችሁን ነገር፣ ያዘዛችሁን ነገር ስሩበት፣ አትቃረኑት፣ እምቢ አትበሉ ብሏል። እሳቸው ሰለላሁ ዐለይሂ ወሰለም የከለከሏችሁን ነገር ተከልከሉ ብለዋል አላህ ስብሓነሁ ወተዓላ። ነቢይ ሰለላሁ ዐለይሂ ወሰለም አዘውናል ይህንን ነገር እንድናደርግ፣ ለእኛው በሚጠቅመን መልኩ ነው ያዘዙን። ስለዚህ ልንሰራበት ይገባል ማለት ነው። ሰለላሁ ዐለይሂ ወሰለም ያዘዙትን፣ ነቢይ ሰለላሁ ዐለይሂ ወሰለም ያዘዙትን ልንሰራበት ይገባል። እንደገና ደግሞ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላሃ ወልየውመል አኺረ ወዘከረ ላሃ ከሲራ። ሱብሓነላህ። አላህ በምድርና በሰማያት የሚገኙ ፍጥረታቶቹ ሁሉ የአላህ ጀለ ጀላሉህ ወታደሮች ናቸው። የአላህ ጀለ ጀላሉህ ታዛዦች ናቸው። የአላህ ጀለ ጀላሉህ አገልጋዮች ናቸው። አላህ ስብሓነሁ ወተዓላ የፈለገውን ወደ ፈለገው ያዛል። የፈለገውን አላህ ስብሓነሁ ወተዓላ ከፈለገው ነገር ይከለክላል። ነገር ግን አላህ ስብሓነሁ ወተዓላ ምን ብሎናል? ወማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም ወያዕፉ አን ከሲር። ያገኛችሁ ሙሲባ ሁሉ፣ ያገኛችሁ እናንተ የተሞከራችሁበት ሙሲባ ሁሉ እናንተ ባጠፋችሁት ጥፋት ነው ብሏል አላህ ስብሓነሁ ወተዓላ። ብዙውን ግን ያልፍላችኋል ብሏል። አላህ ብዙውን አልፎልናል። ይሄ አንድ ሙከራ ነው፣ ወይ ደግሞ ሌሎች ሙከራዎችም ይኖራሉ። ነገር ግን እኛ ማድረግ ያለብን ይህንን ሙሲባ ለማለፍ የአላህን ስብሓነሁ ወተዓላ ትእዛዛት ተግባራዊ ማድረግ ነው። አላህ ስብሓነሁ ወተዓላ የከለከላቸውን ነገሮች መከልከል ነው። ይህንን ካደረግን قل إن كنتم تحبون الله فاتبعوني يحببكم الله። በእውነትም አላህን ስብሓነሁ ወተዓላ የምትወዱት ከሆነ እኔን ተከተሉን፣ ሙሐመድን ሰለላሁ ዐለይሂ ወሰለም ተከተሉት፣ አላህ ስብሓነሁ ወተዓላ ይወዳችሁ ዘንድ ብሏል አላህ ስብሓነሁ ወተዓላ። ስለዚህ ይሄንን ተግባራዊ ካደረግን አላህ እጅግ አስከፊ ከሆኑ በላዎች፣ አስከፊ ከሆኑ ሙሲባዎች አላህን እየለመንን በሱ ላይ ተወኩል እየሆንን ከተወኩላችን ጋር ደግሞ ሰበቦችን እያስገኘን አላህን እንለምነዋለን። አላህ ከእንደዚህ አይነት በላዎች ያርቀናል። አላህ ስብሓነሁ ወተዓላ ይጠብቀናል። ስለዚህ ሙእሚን ጥንቃቄ ያበዛል። ከምናደርጋቸው ጥንቃቄዎች መካከል ነቢይ ሰለላሁ ዐለይሂ ወሰለም አንድ ሀገር ወባ ከገባ፣ የወባ ማንኛውም አይነት ወባ፣ በአረብኛም ወባ ይባላል። ወባ ከገባ ከዛ ሀገር መውጣት ክልክል ነው። ለምን? ሹፉ የነቢያችን ሰለላሁ ዐለይሂ ወሰለም ጠቢብነት፣ ሐጅር ሰሒ አሁን የሚሉትን ነቢይ ሰለላሁ ዐለይሂ ወሰለም ከ1400 ዓመት በፊት ያስተማሩን ነገር ገና አሁን እየተሰራበት ድረስ ነው። እስከ ቂያማ ሰዓት የሚሰራበት ነገር ነው። አንድ ሀገር በሽታ ከገባ፣ ወረርሽኝ ከገባ፣ ወባ ከገባ ከዛ ሀገር መውጣት ክልክል ነው። ለምን? እዛ ሀገር ያለው ሰው በዛ በሽታ የተጠቃ ሊሆን ይችላል፣ አያውቅም እንጂ ይዞት ወደ ሌላ ሀገር ያስተላልፍና ብዙ ሰዎችን የሚጎዳበት፣ በሽታው እንዲስፋፋ የሚያደርግበት መንስኤ ይከሰታልና ነቢይ ሰለላሁ ዐለይሂ ወሰለም ከልክለዋል። ሌላው ጥንቃቄ ደግሞ የምናደርግበት ሰለዋቱ ረቢ ወሰላሙ ዐለይሂ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ያ አላህ፣ አልሐምዱሊላህ አለዚ ጀዐለኒ ሙስሊመን፣ አልሐምዱሊላህ አለዚ ጀዐለኒ ሚን አትባዒ ሙሐመድን ሰለላሁ ዐለይሂ ወሰለም። ምን ብለዋል? ሰለላሁ ዐለይሂ ወሰለም ካለበት ሀገር፣ በሽታው ካለበት ሀገር ወደ ሌላ እንዳይወጣ፣ እንደገና ደግሞ በሽታ ወዳለበት ሀገር እኔ ተወኩል አለኝ፣ እኔ ምን አለኝ፣ እኔ ምንድን ነኝ ብሎ በሽታ ወዳለበት ሀገር መሄድ ክልክል ነው በሸሪዓችን። ሱብሓነላህ ሱብሓነላህ። اللهم صل وسلم على نبينا محمد ما تعاقب الليل والنهار. اللهم صل وسلم وبارك عليه ما تعاقب الليل والنهار. اللهم صل وسلم وبارك عليه وعلى زوجاته أمهات المؤمنين الأطهار. اللهم صل وسلم وبارك عليه وعلى المهاجرين والأنصار. እናም ነቢይ ሰለላሁ ዐለይሂ ወሰለም በዚህ አይነት ሁኔታ የመከላከያ ዘዴዎችን ያስተምሩናል። እንደገና ደግሞ በሽታን ወደ ሌላ ሰዎች፣ ወደ ሰላማዊ ሰዎች፣ ወደ ሰላማዊ ሀገር እንዳናስተላልፍ ያዙናል፣ ያስተምሩናል። ተመልከቱ፣ ዲን አልኢስላም፣ ኢስላማችን እንደዚህ ሰዎችን ይታደጋል። እንደዚህ ሰላማ ሰዎችን፣ በሽታው ያልደረሰባቸውን ሰዎች እንዳናደርስባቸው ይከለክለናል። ይህ ነው ዲን አልኢስላም። ዲን አልኢስላም ልዩና ዘላለማዊ የሆነ فطرة الله التي فطر الناس عليها፣ አላህ ስብሓነሁ ወተዓላ ሰዎችን ሁሉ ፍጥረታትን ሁሉ የፈጠረበት እምነት ነው። እናም የአላህ ዲን እስከሆነ ድረስ መንገዱን የሚሆነውን ያሳየናል፣ የማይሆነውንና የሚጎዳውን ደግሞ ይከለክለናል። እናም ዑለማዎች እንዳሉት لا يجوز تأخير البيان عن وقت الحاجة፣ አንድን ነገር ግልጽ መደረግ ካለበት ጊዜ ማቆየት ክልክል ነው በሸሪዓችን። ስለዚህ ዑለማዎች ተናግረዋል፣ ዶክተሮች ተናግረዋል፣ አጢባ ተናግረዋል፣ ዱዓቶች ተናግረዋል። ስለዚህ እኛም ይህንን ጥንቃቄ እያደረግን ሌሎችም ደግሞ ጥንቃቄ እንዲያደርጉ ልናስተምራቸው ይገባል። ዲናችን ይሄ ነውና ባረከላሁ ፊኩም። እንደገና በዚህ ላይ የምንማራቸው ሌሎች ነገሮች አሉ። ዲናችን ሰዎችን እንዳንጎዳ፣ ወደ ሌሎች እንዳናዛምት በሽታውን ይከለክለናል። እኛም ደግሞ በሽታ ወዳለበት ቦታ እንዳንሄድ ይከለክላል። አሁን ቅድም ቢያንስ ሁለት ውዳሴዎችን፣ ሁለት ዚክሮችን ነግሬያቸዋለሁ። አንደኛው الحمد لله الذي عافاني مما ابتلاك به وفضلني على كثير ممن خلق تفضيلا። አልሐምዱሊላህ ከባሮቹ ሁሉ ያስበለጠኝ፣ አንተም በነካው በላ ሳይነካኝ እኔን ከሁሉም ባሮቹ ያስበለጠኝን አምላክ አላህን ሱብሓነሁ ወተዓላ አመሰግናለሁ ብለህ በሽታው ያገኘውን ሰው ስታይ ወይ ደግሞ ስትሰማ አላህን ታመሰግናለህ። እንደገና ደግሞ አንተም ያ በሽታ እንዳያገኝህ መጠንቀቂያ ታደርጋለህ። ማስክ የሚባል ነገር የለም። እጆችን ሙአቂሞች ማጠብና መጠንቀቅ አስፈላጊ ሲሆን፣ ነገር ግን እዛ ደረጃ እንዳትደርስ አላህ ስብሓነሁ ወተዓላ በነቢያችን ሰለላሁ ዐለይሂ ወሰለም እሳቸውን ልኮልህ፣ ያ አላህ እኛ ምርጥ ነቢይ ሰለላሁ ዐለይሂ ወሰለም ምን ማድረግ እንዳለብህ አስተምረውሃል። ታዲያ አንተ የት ነው ያለኸው? ተምረሃል ወይ? ተምረሃል ወይ? አውቀሃል ወይ? ሰርተህበታል ወይ? ያ ሱብሓነላህ፣ እኛ እኮ አላህ ስብሓነሁ ወተዓላ ያዘዘንን ነገሮች፣ አላህ ያስቀመጠልንን መንገዶች ብንከተል ምንም አደጋ አይደርስብንም ብንል ምንም አናፍር። ነቢይ ሰለላሁ ዐለይሂ ወሰለም ሲነጋ ሶስት ጊዜ የምትለው፣ ሲመሽም ሶስት ጊዜ የምትለው ውዳሴ ያስተምረውሃል። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء። በአላህ ስም በሱ ስም ደግሞ ምንም የማይጎዳ፣ ያ አላህ፣ በአላህ የተጠበቀን ምንም ነው ያለው። ልብ በሉ፣ ምንም ያስቀረው ነገር የለም። ምንም በሽታ ይሁን አስደንጋጭ ነገር ይሁን የፈለገውን ሸይእ ነኪራ ነው። ሸይ ምንም ነገር ወደኋላ ያስቀረው ነገር የለም። ምንም ሁሉንም ነገር ያካትታል ማለት ነው። የምታውቀውን የማታውቀውን፣ በሽታ ይሁን ድንገተኛ አደጋ ይሁን የፈለገው ነገር ይሁን፣ የፈለገው ነገር ይሁን አላህ ይጠብቅሃል። አላህ ቃል ገብቷል። ላ ዩኽሊፉ ላሁ ልሚዓድ። አላህ ደግሞ ቃሉን አፍራሽ አይደለም። ቃል ኪዳኑን አፍራሽ አይደለም። ሶስት ጊዜ ሲነጋ በል بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። አንድ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ሶስተኛ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። الله أكبر። እኚህን ሶስቱን ካልካቸው ሲነጋ እስኪመሽ ድረስ ምንም አይነት በሽታ አያገኝም። ምንም አይነት ድንገተኛ አደጋ አያገኝም። አላህ ነው ቃል የገባው። በማን? በነቢይ ሰለላሁ ዐለይሂ ወሰለም መሰረት። ነቢይ ሰለላሁ ዐለይሂ ወሰለም ለም ቱሲብሁ ፈጅአቱ በላኢን ሐታ ዩምሲ ለም ቱሲብሁ ፈጅአቱ በላኢን ሐታ ዩስቢሕ ብለዋል። ሰለዋቱ ረቢ ወሰላሙ ዐለይሂ። ታዲያ መጠበቅ አንፈልግም እንዴ? አንተ መጠበቅ አትፈልግም እንዴ? አንቺ መጠበቅ አትፈልጊም እንዴ? ከእንደዚህ አደጋዎች ለምንድን ነው የምንዘናጋው? ለምንድን ነው የምንደናገጠው? ለምንድን ነው የምንጨነቀው? ለምንድን ነው የምንጠበበው? አላህ ይሄውላችሁ መፍትሄው ይሄ ነው ብሎናል። አላህ እንደዚህ አድርጉ፣ ከእንደዚህ አይነት ነገር ትጠበቃላችሁ፣ እንደዚህ አድርጉ፣ እንደዚህ አይነት ነገር ይሳካላችኋል ብሎናል አላህ ጀለ ጀላሉሁ። ያ አላህ፣ ያ አላህ፣ አልሐምዱሊላህ አልሐምዱሊላህ ሐምደን ከሲረን ጠይበን ሙባረከን ፊህ ከማ ዩሒቡ ረቡና ወየርዳ። አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አን ላ ኢላሃ ኢለላህ ሸሃደቱ ዐብዲህ ወብኒ ዐብዲህ ወብኒ አመቲህ መን ላ ጊና ለሁ ጠርፈተ ዐይንን አን ረሕመቲህ። ያ አላህ፣ አንዲት እኮ የአንዲት ጊዜ ያህል የአይን መርገብገብ ያህል እንኳን ከአላህ ረሕመት ሱብሓነሁ ወተዓላ ነፃ ልንሆን አንችልም። የአላህን ረሕመት ከመመኘት ከአላህ ረሕመት ውጭ መሆን አንችልም። ምንም ነገር በእጅህ የለም። ተመልከቱ፣ እነዚህ ይሄ በሽታ የገባባቸው ከቻይና ጀምራችሁ ተመልከቱ። በሳይንስና ቴክኖሎጂ እጅግ በጣም የመጠቁ ሀገሮች ናቸው። ነገር ግን አላህ በዚች በትንሽ ነገር በአይን ልትታይ በማትችል ቫይረስ አላህ የምድሮችና የሰማያት ፍጥረታቶች ሁሉ የእሱ ወታደሮች የሆኑት አላህ ዘመቻውን ከፈተባቸው። ያ አላህ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ተጠንቀቁ። ወላሂ ሱመ ወላሂ ሱመ ወላህ፣ ጥንቃቄ ያስፈልገናል። የአላህን ባሮች፣ የአላህን ሳሊሕ ባሮች፣ የአላህን ደጋግ ባሮች ከማስጨነቅ፣ ከመንካት፣ ከመስደብ፣ ከማስቆጣት መጠንቀቅ አለብህ፣ መጠንቀቅ አለብሽ። መን አዛ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ ብሏል አላህ ጀለ ጀላሉ። የኔን ወልይ የሆነ የኔን ምርጥ ባሪያ የሆነ ሰው ያስቸገረው፣ የጎዳው፣ የተተናከለው እኔ ጦርነት ከፍትበታለሁ ብሏል አላህ ጀለ ጀላሉ። ያ አላህ ከጦርነት ጠብቀን፣ ያ አላህ ያ ረቢ ጠብቀን ካንተ አደጋ፣ ያ ረቢ ካንተ ጦርነት ሰላም አድርገን፣ ያ ረቢ ጦርነትህን አትክፈትብን፣ ያ አላህ ቁጣህን አትክፈትብን፣ ያ አላህ ያ አላህ። መን አዛ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ፣ የኔም ባሪያ የነካ ሰው ምርጥ ባሮቼን ወልዮቼን፣ ነዓም ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون። ይህንን ሸርጥ ያሟላን ባሪያ የነካ ሰው አላህ ጦርነቱን ይከፍትበታል። አላህ ጦርነቱን የከፈተበት ሰው ደግሞ ሰላም አይሆንም፣ ሰላምን አያገኝም፣ መጨረሻው አያምርም፣ መጨረሻው አያምንም፣ መጨረሻው አያምርም። አላህ ነጃ ይበለን፣ አላህ ይሰትረን። ነዓም ነዓም፣ ማ አሽባህ ለይለ ቢልባሪሐ፣ ትናንትናና ምሽት እንዴት ይመሳሰላሉ ይላሉ አረቦች ሲመስሉ ምሳሌ ሲያደርጉ። ነዓም ምሽትና ምሽት በጣም የተመሳሰለ ነው። ስለዚህ የአላህን ባሪዎች ያስቸገሩ ሰዎች ከዚህ በፊት መጨረሻቸው እንዴት አስከፊ እንደነበረ በጆሮአችን ሰምተናል፣ በአይናችንም አይተናል። ዛሬም ታሪክ ራሱን ይደግማል። እናንተው ሙእሚኖች ሆይ የአላህን ባሮች ፈጽሞ አትንኳቸው፣ የአላህን ደጋግ ባሮች አትቅረቧቸው፣ ከነሱ ዱዓ ጠይቁ እንጂ እነሱን ከማስቸገር ተጠንቀቁ። ነዓም ምን ይታወቃል፣ እነዚያ ምስኪን የቻይና ምስኪኖች ያ አላህ አንተው ድረስልን ባሉበት ሰዓት ወይ ደግሞ ከምዕመናን አንዱ ከነሱ ውጭ የሆነው ያ ረቢ ለቻይና ሙስሊሞች ድረስላቸው ተጨንቀዋል፣ ያ ረቢ ሙስሊሞች ከዲናቸው በሌላ ነገር መሽጉል ሆነዋል፣ ያ ረቢ አንተ መሽጉል አርጋቸው፣ ያ ረቢ አንተ busy አርጋቸው ብሎ ምናልባት አንዱ ዱዓ አርጎባቸው ያ ዱዓ ኢስቲጃባ ሆኖ ሊሆን ይችላል። ነዓም ነዓም፣ የአላህ ስብሓንሁ ወተዓላ ይሄን የሚያክል ቁጣ የመጣው ምናልባት በአንድ የአላህ ባሪያ ምክንያት ሊሆን ይችላል። በአንድ የአላህ ባሪያ ዱዓ ሊሆን ይችላል። ያ አላህ ዋ ኢስላማህ ብሎ አንዱ ያ ረቢ ባሮች ተጨንቀዋል፣ የቻይና ሙስሊሞች የኢጎር ሙስሊሞች ጭንቀት ውስጥ ናቸው። እነዛን ያስጨነቋቸውን ሰዎች ያ ረቢ አንተው አስጨንቃቸው ብሎ ዱዓ አድርጎባቸው ቢሆንስ? ምን አሳወቀህ አንተ ሙእሚን ሆይ? ምን አሳወቀሽ አንቺ ሙእሚኗ ሆይ? የአላህን ባሮች አትንኩ ስንል ይሄ ነው። ነዓም ያ አንዱ አልያ የአላህ ባሪያ ተነስቶ ያ አላህ ብሎ ከሆነስ? ነዓም ነዓም፣ ነቢየላህ ሙሳ ዓለይሂ ሰላም እችን ቂሳ ልብ ብላችሁ ስሙ። እችን ቂሳ ልብ ብላችሁ ስሙ። ነቢ ሙሳ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ቃህጥ ባወረደባቸው ጊዜ ዝናብ አልዘንብ ብሎ እምቢ ሰማዩዋ ድርቅ ባለችበት ሰዓት ከ100,000 ሰዎች በላይ የሚሆኑ ይዞ ወደ ሜዳ ወደ በረሃ ወጣና አላህን ጀለ ጀላሉሁ ሊማጸን ገባ። ያ ረቢ ታረቀን፣ ያ ረቢ ራህመትህን አድርግልን እያለ አላህን ሱብሓነሁ ወተዓላ ዝናብ እንዲያደርስ እንዲያወርድላቸው አላህን በለመነ ጊዜ ነቢ ሙሳ ዓለይሂ ሰላም አላህ ወደ ነቢ ሙሳ ዓለይሂ ሰላም ዋህይ ያወረደ። መልእክተኛው ጅብሪል ላከበት። አንተ ነቢ ሙሳ ሆይ በመካከላችሁ ያለ ባሪያ አለ፣ 40 ዓመት ሙሉ በኃጢአት ውስጥ የተዘፈቀ ነውና ከናንተ መሃል ይውጣ ብሎ አላህ ስብሓንሁ ወተዓላ ወደ ነቢ ሙሳ ዓለይሂ ሰላም ባስተላለፈ ጊዜ ነቢ ሙሳን ዓለይሂ ሰላም ተጣራና ንገር ባለው ጊዜ ያ አላህ እነዚህን ሁሉ ሰዎች 100,000 የሚሆኑ ሰዎች እንዴት ተጣርቼ ድምፄ ሊደርስ ይችላል ባለ ጊዜ አላህ ጀለ ጀላሉ ምን አለው ለነቢ ሙሳ? አንተ ተጣራ እኛ እናደርሳለን አለ። እኔ እኮ አላቀውም ማን እንደሆነ ምን አሳወቀኝ፣ ወይ ደግሞ ንገረኝ ባለው ጊዜ አላህ ስቲር ነው። አላህ ባሪያውን ይሰትራል። አላህ ይጠብቃል። ኃጢአተኛውንም እኮ አላህ ለተወሰነ ጊዜ ይሰትረዋል። ነቢ ሙሳ ዓለይሂ ሰላም ያ ረቢ ያን ሰው አሳውቀኝ አላለም። ልብ በሉ፣ ያን ሰው አሳየኝ ሄጄ ልንገረው እንዴት አደርሳለሁ ነው ያለው ነቢ ሙሳ ዓለይሂ ሰላም። እንደዚህ ባለ ጊዜ ነቢ ሙሳ ዓለይሂ ሰላም አላህ ጀለ ጀላሉ ተጣራ አለው፣ እኛ እናደርስለታለን አለው። አላህ ሱብሓነሁ ወተዓላ ለዚያ ሰው መልእክቱ ነቢ ሙሳ አንተ የአላህ ባሪያ ሆይ 40 ዓመት ሙሉ አላህን ሱብሓነሁ ወተዓላ በማዕስያ እምቢ የምትል ወይ በኃጢአት ተዘፍቀ የኖርክ ባሪያ ሆይ ከመካከላችን ውጣ አለው። ያ አላህ ያ አላህ፣ ምን አይነት ውርደት ሊሆን ነው? ይህ ሰው ምን አይነት ውርደት ሊዋረድ ነው? ተመልከቱ፣ አንድ ሰው ውጣ ተብሎ በዚያ ሁሉ ሺዎች ሰዎች መካከል ሲወጣና ሁሉም ሰው ሲያየው ውርደቱ ምን ያህል ይሆናል? ያ ረቢ ካንተ ውርደት ጠብቀን ያ አላህ። ያ ረቢ አንተ አታዋርደን ያ አላህ። በባሮች ፊትም ይሁን ያ ረቢ ባንተ ፊትም የምንዋረድ አታድርገን ያ አላህ። እናም ነቢ ሙሳ ዓለይሂ ሰላም ያንን የአላህ ባሪያ ውጣ ባለው ጊዜ ያ ባሪያ ደነገጠ። ያ አላህ፣ ያ ባሪያም ደግሞ እኮ የአላህን ሱብሓነሁ ወተዓላ ራሕመት ፍለጋ በመካከላቸው ይገኛል። የአላህ ራሕመት የአላህ እዝነት እጅግ በጣም ሰፊ እንደሆነ እሱንም ሊያካብበው እንደሚችል እሱንም ሊደርስለት እንደሚችል በሱም ምክንያት አላህ ሱብሓነሁ ወተዓላ ራሕመት ሊያደርግ እንደሚችል በአላህ ሱብሓነሁ ወተዓላ ራሕመተ ሰፊ ነውና ስለሚያውቅ ያ ባሪያ ከነሱ ጋር መጥቷል፣ በመካከላቸው ይገኛል። ያ የአላህ ባሪያ ያ ረቢ ነዓም ምን አደረገ ይሆን? ተነስቶ ወጣ ይሆን? አልወጣም። ያ ባሪያ ምን አደረገ? በመካከላቸው ቀረና በአንዳንድ ሐዲሶች ውስጥ እንደመጣው ጎንበሳልና እግሮቹን በጉልበቶቹ መካከል አደረገና ያ ረቢ ያ ረቢ አንተው ታረቀኝ ብሎ ወደ አላህ ጀለ ጀላሉ ወደ አላህ ጀለ ጀላሉ ተመለሰ። ወደ አላህ ሱብሓነሁ ወተዓላ ተውባውን አረጋገጠ። ያ ረቢ ብሎ በተሰበረ ልብ በተጸጸተ አንደበት ሁለተኛ ላይ መለስበት ማዕስያውን ወይ ደግሞ ኃጢአቶቹን ቁርጠኛ ሆኖ ወደ አላህ ሱብሓነሁ ወተዓላ ተደብቆ ማንም ሳያውቀው ተደብቆ ያንን ኃጢአት ሲሰራ እንደነበረ ሁሉ አሁንም ተደብቆ ያ የአላህ ባሪያ ያ ረቢ ታረቀኝ፣ ያ ረቢ ታረቀኝ፣ ያ ረቢ ታረቀኝ፣ ያ ረቢ ድረስልኝ፣ ያ ረቢ ድረስልኝ፣ ያ ረቢ ድረስልኝ ባለ ጊዜ ሱብሓነላህ ያ የአላህ አንድ ባሪያ እነዚያ በሺዎች የሚቆጠሩ ሰዎች አላህን ሲለምኑ አላህ ምንም አላደረገላቸውም። ዱዓቸው ኢስቲጃባ አልሆነም፣ ዝናብም አልዘነበም። ሱብሓነላህ ያ የአላህ አንድ ባሪያ ምስኪን ወደ አላህ በእውነት በልቡ ተመልሶ አላህን በለመነ ጊዜ ሰማዩ ወዲያው በደመና ተሞላ። ደመና መጣ፣ ተጨመረ ተጨመረ። ያ አላህ ያ ባሪያ ግን አልወጣም፣ ማንም ያየው ሰው የለም። ሰማዩ ተሞላና ዝናቡ ዘነበ። ሱብሓነላህ ሱብሓነላህ ሱብሓነላህ፣ ዝናቡ ዘነበ። ነቢ ሙሳ ዓለይሂ ሰላም ገረመው። ያ አላህ አንተ አምላኬ ሆይ፣ አንተ አላህ ሆይ፣ አንተ ፈጣሪ ሆይ፣ አንተ የሁሉ ጌታ ሆይ፣ አንተ የሁሉ አምላክ ሆይ፣ ያ ረቢ ያ አላህ ያ ረሕማን ያ ረሒም፣ አንተ እኮ ያንን ባሪያ ውጣ ብለኸዋል። እኔም ተጣርቻለሁ፣ ነገር ግን ያ ባሪያ አልወጣም፣ ደግሞ ዝናቡ ዘንቦልናል፣ እንዴት ነው ስለው ሲል ጊዜ አላህ ጀለ ጀላሉሁ በሱ ሰበብ ነው የዘነብኩላችሁ አለ። በሱ ዘበን በዚያው በኃጢአተኛው ባሪያዬ ሰበብ ነው። ነዓም እንግዲህ አንድ ባሪያ ልቡ ስብር ብሎ ልቡ አዝኖ በአላህ ጀለ ጀላሉ ተማምኖ እውነተኛ የሆነ ወደ አላህ መመለስን ከመለሰ አላህ ሊደርስለት እንደሚችል አረጋገጠ ይሄ ሐዲስ። ስለዚህ ወንድሞቼ፣ ምናልባት የቻይና ሙስሊሞች፣ ምናልባት የሌሎች ሀገር ሙስሊሞች በአንድ ከነሱ መካከል አንድ የአላህ ባሪያ ባደረገው ምክንያት ሊሆናል ይሄ ሁሉ በላይ የደረሰው። ከዚህ በፊት የነገርኳችሁ አንድ ታሪክ አለ፣ ምናልባት ታስታውሱት ይሆናል። ያ የፓኪስታኑ ዶክተር ሁኔታ፣ ያ አላህ፣ ያቺ አንድ ምስኪን አሮጊት ገጠር ላይ ሆና ስታደርግ በነበረው ዱዓ አውሮፕላኑም ተበላሽቶ ያ ዶክተሩም መንገዱን ስቶ እንዴት አላህ እሷ ጋር ዘንድ እንዳመጣውና ያ በሽተኛ ልጇ ፈውስ እንዴት ሰበብ እንደሆነ በዚያ በሰፊው እጅግ ሰፊ በሆነ ቂሳ ውስጥ ነግሬያችኋለሁ፣ ታስታውሱት ከሆነ። ነዓም፣ አንተ የአላህ ባሪያ ሆይ፣ አንቺ የአላህ ባሪያ ሆይ፣ ራስህን እንዳትንቅ፣ ራስሽን እንዳትንቂ። ምናልባት አንቺ እጅሽን አንስተሽ፣ ምናልባት አንተ እጅህን አንስተህ لا إله إلا أنت سبحانك، لا إله إلا أنت سبحانك إني كنت من الظالمين። ነዓም ነዓም ወንድሞቼ፣ ነዓም፣ አንተ እኮ የአላህ ባሪያ ነህ፣ የአላህ ስብሓነሁ ወተዓላ ባሪያ ነህ። አላህ ደግሞ ስብሓነሁ ወተዓላ ምን ይልሃል? ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ረሕመት ፈጽሞ ተስፋ እንዳትቆርጡ ይላል አላህ ስብሓነሁ ወተዓላ። ኢነ አላህ ስብሓነሁ ወተዓላ የግፊሩ ዙኑበ ጀሚዓ፣ አላህ ሁሉንም ኃጢአቶች የሚታረቅ አምላክ ነው። ኢነሁ ሁወል ገፉሩ ረሒም፣ አላህ ስብሓነሁ ወተዓላ እጅግ መሃሪ እጅግ አዛኝ ነውና አላህ ስብሓነሁ ወተዓላ እጅግ ታራቂ ነው ጀለ ጀላሉሁ። ነዓም፣ ተመልከቱ፣ የሰው ልጅ ባህሪና የአላህ ባህሪ ፈጽሞ አይገናኝም። አላህ ስብሓነሁ ወተዓላ አንተ በተማጸንከው ቁጥር፣ አንተ በለመንከው ቁጥር፣ አንተ እጅህን ወደሱ ባነሳህ ቁጥር፣ እኛ እጃችንን ወደሱ ባነሳንና ወደሱ ባነባን ወደሱ ባለቀስን ቁጥር እየወደደን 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 ይሄዳል። የሰው ልጅ ግን ተቃራኒ ነው። አንተ በጠየቅከው ቁጥር፣ አንቺ በጠየቅሽው ቁጥር የሰው ልጅም በጭክ አለብኝ እኮ፣ ምን አይነት ችክኛ ሰው ነው? ምን አይነት ተጣባቂ ማስቲካ ሰው ነው? ምን አይነት ኮላ ሆነብኝ ተጣበቀብኝም እኮ ይላል የሰው ልጅ። አላህ ግን ይወድሃል ሁሌ ስትለምነው። ነዓም፣ አላህን ካለመንከው ይቆጣብሃል፣ ከለመንከው ደግሞ ይወድሃል። ስለዚህ ወንድሞቼ ወደ አላህ ጀለ ጀላሉ እጃችንን እናንሳ፣ ወደ አላህ ስብሓነሁ ወተዓላ ሁሌም እናልቅስና አላህን ስብሓነሁ ወተዓላ እንለምነው። ሌላው ደግሞ በዚህ ጋር የምንገልጽላችሁ እንግዲህ የጠዋትን በአጠቃላይ አነጋገር የጠዋትና የማታ ውዳሴዎችን ፈጽሞ እንዳንረሳ። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለውን ተመልክተናል። ሌላው ደግሞ ምንድነው የሚለው? ሱብሃነላህ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለውን ተመልክተናል። حسبي الله لا إله إلا هو عليه توكلت وهو رب العرش العظيم የሚለውን 7 ጊዜ እንበል። አላህ ስብሓነሁ ወተዓላ ይጠብቀናል ከመጥፎ አደጋዎች በምድርም ይሁን በሰማይም ይሁን። ጃአ ረጁሉን ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ዘንድ መጣና ያ ረሱለላህ፣ የአላህ መልእክተኛ ሆይ፣ ማ ለቂቱ ሚን አቅረቢን ለደገትኒ ልባሪሓ قال أما ولو قلت حين أمسيت أعوذ بكلمات الله التامات من شر ما خلق لم تضرك رواه مسلم። አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና ያ ረሱለላህ፣ የአላህ መልእክተኛ ሆይ፣ ትናንትና ማታ እኮ ጊንጥ ነከሰኝ ባላቸው ጊዜ ምናልባት እንደው አለፈህ እንጂ አሉት ነቢ ሰለላሁ ዐለይሂ ወሰለም፣ ባመሸህ ጊዜ ቢስሚላህ አለዚ ላ የዱሩ ማ እስሚ ሸይኡን ፊል አርድ ወላ ፊ ሰማእ አዑዙ ቢከሊማቲላሂ ታማቲ ሚን ሸሪ ማ ኸለቅ أعوذ بكلمات الله التامات من شر ما خلق ሶስት ጊዜ በመሸ ጊዜ ሶስት ጊዜ ብትል ኖሮ ምንም ነገር አይጎዳህም ነበር ብለውታል ሰለላሁ ዐለይሂ ወሰለም። ስለዚህ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለውን እንበል። እንደገና ደግሞ أعوذ بكلمات الله التامات من شر ما خلق የሚለውንም ሲመሽ ሶስት ጊዜ እንበለው። አላህ ስብሓነሁ ወተዓላ ከመጥፎ አደጋዎች ሁሉ ይጠብቀናል። ومن أذكار التي تقي من سوء وتدفع الضرر بإذن الله ما رواه عبد الله بن خبيب رضي الله عنه قال እንግዲህ ከእጅግ መጥፎ አደጋዎች ከሚጠብቁ አዝካሮች በአላህ ምክንያት ኢንሻአላህ በአላህ ፈድል ከሚጠብቁን ከመጥፎ ነገሮች ከሚጠብቁን አዝካሮች መካከል ምን ይላል አብዱላህ ብን ኹበይብ? ምን ይላል? خرجنا في ليلة مطرة وظلمة شديدة نطلب رسول الله صلى الله عليه وسلم ليصلي لنا። እጅግ በጣም ድቅድቅ ባለ ጨለማ ውስጥና ዝናባማ በሆነ ሌሊት ውስጥ ነቢያችንን ሰለላሁ ዐለይሂ ወሰለም ፍለጋ ወጣን ይላል አብዱላህ። ፈአድረክናሁ ፈቃለ ነቢያችንን ሰለላሁ ዐለይሂ ወሰለም ባገኘናቸው ጊዜ አሰለይቱም ሰገዳችሁ እንዴ ብለው ነቢይ ሰለላሁ ዐለይሂ ወሰለም ፈለም አቁል ሸይአን ሰገዳችሁ ብለው በነቢያችን በጠየቁን ጊዜ ምንም አላልኩም ዝም አልኩኝ። ثم فقال قل فلم أقل قل ንገረኝ ባሉኝ ጊዜ ፈለም አቁል ሸይአን ምንም አላልኩም። ثم قال قل እንደገና ደግሞ በል አሉኝ ንገረኝ አሉኝ። ፈለም አቁል ሸይአን ምንም አልነገርኳቸውም አለ። ثم قال قل فقلت يا رسول الله የአላህ በል አሁንም ባሉኝ ጊዜ የአላህ መልእክተኛ ሆይ ማ አቁሉ ምን ልበል አለ አልኳቸው አለ። ምን ልበል አልኳቸው ብዬ ጠየቅኳቸው አለ። ቃለ ቁል ቁል ሁወ አላሁ አሐድ والمعوذتين حين تمسي وحين تصبح ثلاث مرات تكفيك من كل شيء. لا إله إلا الله، لا إله إلا الله، لا إله إلا الله محمد رسول الله، لا إله إلا الله شهادة عبده وابن عبده وابن أمته من لا غنى له طرفة عين عن رحمته. يا الله يا الله። ነቢይ ሰለላሁ ዐለይሂ ወሰለም በል አሉት፣ ምንም አላልኩምኝም አለ። በል አሉት፣ ቁል አሉት። ነቢይ ሰለላሁ ዐለይሂ ወሰለም ሶስት ጊዜ ደግሞ ባሉት ጊዜ ምን ልበል አላቸው። የአንቱ የአላህ መልእክተኛ ሆይ፣ አንቱ በእዝነት የተላኩ መልእክተኛ ሆይ፣ አንቱ የእዝነት ባለቤት የእዝነት መልእክተኛ የሆኑት ነቢይ ሆይ ምን ልበል አልኳቸው ብሎ በጠየቃቸው ጊዜ ቁል ሁወ አላሁ አሐድ ወልሙዐውዘተይን ቁል ሁወ አላሁ አሐድንና ቁል አዑዙ ቢረቢል ፈለቅን ሶስት ሶስት ጊዜ በል ሲመሽና ሲነጋ ከሁሉም ነገር አላህ በቂህ ይሆናል አሉ። ያ አላህ ያ አላህ፣ እንዴት ራሳችንን በድለናል። ራሳችን እኮ ነን ራሳችንን የበደልነው። ነቢዩ ሰለላሁ ዐለይሂ ወሰለም የሁሉንም ነገር መጠባበቂያ መጠንቀቂያ ምሽግ ውስጥ ሁን ብለው ነግረውሃል፣ ነግረውሻል። 5 ደቂቃ የማትወስድ አዝካር ለማለት እንሳነፋለን፣ እንዘናጋለን። የዚህ አይነት በላ ሲመጣ ደግሞ ሌት ተቀን ተጨንቀን እንቅልፋተን እዛ ደውለን እየተደረሰ ይሄ በሽታ የት ሀገር ገባ፣ ሳውዲ ስንት ደረሰ፣ የመን ስንት ሆነ፣ ኢትዮጵያስ ገባ ወይ፣ ቻይና ምን ያህል ሰው አልቋል፣ ኩዌት እንዴት ሆነች፣ ባህሬን እንዴት ሆነች እያልን ሰውን በስልክ እናጨናንቃለን፣ ራሳችን እንጨነቃለን። Post የሚደረገው ነገር ሁሉ ይሄውን። ያ አላህ ያ አላህ፣ ነቢ አስቀምጠዋል ፈውሱን። እንደውም በሽታው እንዳይደርስብህ ከናካቴው አጠገብህ እንዳይደርስ፣ አካባቢህ እንዳይደርስ፣ ሀገርህ እንዳይደርስ ማድረግ ትችላለህ አንተ ሙእሚን ሆይ። ቁል ሁወ አላሁ አሐድ ሶስት ጊዜ፣ ቁል አዑዙ ቢረቢል ፈለቅ ሶስት ጊዜ፣ ቁል አዑዙ ቢረቢ ናስ ሶስት ጊዜ ሲመሽ ካልክ፣ ሶስት ጊዜ ሲነጋ ካልክ ከሁሉም ነገር አላህ በቂህ ይሆናል። ያ አላህ፣ በሽታ የሚያመጣው ማን ነው? አላህ። ፈውስ የሚያመጣው ማን ነው? አላህ። የሚያሳምመው ማን ነው? አላህ። የሚያድነው ማን ነው? አላህ። የሚያስጨንቀው ማን ነው? አላህ። እንድትጠበብ የሚያደርገው ማን ነው? አላህ። እንድትቸገር የሚያደርገው ማን ነው? አላህ። ከችግር የሚያወጣው ማን ነው? አላህ። አላህ፣ አላህ፣ አላህ ጀለ ጀላሉ። እሱ ደግሞ ነቢዩን ልኮልህ መልእክተኛ አድርጎልህ እንደዚህ በል እንደዚህ አድርግ እያለህ እኮ ነው። ምን ነካህ ወንድሜ? ምን ነካሽ እህቴ? ያ ረቢ፣ ያ አላህ፣ ምን ነካን ወንድሞቼ? ምን ነካን? ምንድነው የገባንበት ጭንቀትና በላ? ምንድነው ይሄ ሁሉ በእጃችን እያለ፣ ይሄ ሁሉ መፍትሄ እያለ ምንድነው የሆነው እኛ? እንዴ ምን ነካችሁ? ምንድነው የሆናችሁት? ምንድነው የሆናችሁት? ምን ሆናችሁ ልጆች? ያ ረቢ ምንድነው የሆነው? ምንድነው ይሄ መዘናጋት? ዲናችሁን እወቁ፣ ዲናችንን እንወቅ እንላለን አይደል እንዴ? ሌት ተቀን ሌት ተቀን ዲናችንን እንወቅ እየተባባልን አይደል እንዴ? ለምንድነው ዲናችንን የማናውቀው? ለምንድነው ዲናችንን የማንማረው? ያ ሱብሃንአላህ፣ ያ አላህ፣ ያ ሱብሃንአላህ፣ ያ አላህ፣ ያ ረቢ አንተ እኮ መፍትሄውን ሰጥተኸናል። ሰዎችን ትሞክራለህ፣ ባሮችን ደግሞ እንዲጠበቁ እንዲያደርጉ ትላቸዋለህ። ያ ረቢ እኛም ከባሮች መካከል ነን። ያ ረቢ ጠብቀን ያ አላህ። ያ ረቢ አስባቦቹን ሁሉ ለማድረስ ሞክረናል። ያ ረቢ ጠብቀን ያ አላህ። ያ ረቢ ያ አላህ ጠብቀን። ያ ረቢ ከዚህ በላ ጠብቀን። ያ ረቢ ይችን ሀገር ከበላ ጠብቃት፣ ሀገራችንንም ከበላ ጠብቃት። ያ ረቢ ሙስሊሙን ሁሉ ከበላ ጠብቀው። ያ ረቢ ይህን በሽታ አስወግድልን። ያ ረቢ ይህን ጭንቀት ከሙእሚኑ ልብ ውስጥ አውጣው። ያ ረቢ ባንተው ላይ ተወኩል የሚያደርግ አስባቡን ፈጽሞ ማድረግ ያለበትን ሰበቦች ሁሉ አድርጎ ተግባራዊ አድርጎ ከዚህ ጭንቅና መከራ የሚወጣ አድርገን ያ አላህ። የምንድነው ይሄ መዘናጋት ወንድሞቼ? ምን ነው? ምን ነካችሁ? ምንድነው የነካን? ምንድነው የሆነው? ልባችንን ያደረቀው ምንድነው? አእምሯችንን የሰለበው ምንድነው? ምን ነው አእምሯችን ተሰለበ? ምን ነው አእምሯችን ወዴት ሄደ? አቅላችንን ምንድነው የወሰደው? ለምን እንዘናጋለን? ውሃ በሌለበት አሳ ለማጥመድ እኮ እየሄዳችሁ እኮ ነው። ውሃ በሌለበት አሳ ይጠመዳል እንዴ? ውሃ በሌለበት አሳ ይጠመዳል እንዴ? ውሃ የለም ሲጀመር። ውሃ ባለበት ቦታ ነው አሳ የሚጠመደው። ታዲያ ፈውስ ከአላህ ነው ጀለ ጀላሉ። ጥበቃ በአላህ ነው ጀለ ጀላሉ። አንዘናጋ፣ ዲናችንን እንያዝ፣ ዲናችንን እንወቅ። አልሐምዱሊላህ ቀላል የሆነ ዲን የሰጠን፣ ምርጥ የሆነ እምነት ነው የሰጠን በሱ ላይ ፈጥሮን። سبحانك ربي ما أعظمك፣ سبحانك ربي ما أعظمك። ተመልከቱ አላህን ጀለ ጀላሉሁ በአንዲት በአንድ በአይን በማትታይ ቫይረስ ዓለሙን ሁሉ እንዴት እንዳተራመሰው ተመልከቱ። እምቢተኛውን ሁሉ እንዴት እንዳተራመሰው ተመልከቱ። ነዓም፣ እንዴት ህዝቡ እንደተራመሰ ተመልከቱ። ያ አላህ፣ በሚሳኤል፣ በጦር አውሮፕላኖች፣ በመንኮራኩሮች፣ በምኖች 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 የመጠቁ ሀገሮችን በአንዲት ቫይረስ ተጫወተባቸው። يا سبحان ربي، يا خالقي، يا رازقي، يا محيي، يا مميتي፣ ሱብሓነከ ረቢ ማ አዕዘመክ፣ ሱብሓነከ ረቢ ማ አዕዘመክ። ተመልከቱ አላህ ወሊላሂ ጁኑዱ ሰማዋት ወልአርድ። ሱብሓነላህ፣ በምድርና በሰማያት የሚገኙ ሁሉ የአላህ ስብሓነሁ ወተዓላ ወታደሮች ናቸው፣ ታዛዦች ናቸው። ሱብሓነ ረቢ። ስለዚህ አንተ ሙስሊም ሆይ፣ አንቺ ሙስሊም ሆይ፣ እናንተ ሙስሊሞች ሆይ፣ ያ አዩሃ አለዚነ አመኑ፣ ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም ብሎናል አላህ። ልጆቻችሁና ሀብታችሁ እንዳያዘናጓችሁ ብሎናል አላህ። ተዘናግተናል እኮ። ኮሮና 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 ኮሮና፣ ሁላችንም ኮሮና ነው። በቀን ስንቴ ብለነዋል። ዛሬ እስቲ እንደው ራሳችንን እንገምት። አንዳንዶቻችን ኮሮና የምትለዋን ቃል ምናልባት ዛሬ ስንት ጊዜ ብለናታል? ሱብሓነላህ የምትለዋንስ ቃል ስንት ጊዜ ብለናል ብለን እስቲ ሚዛን ላይ አስቀምጠን ራሳችንን እንገምት። የትኛውን ነው የበለጠ ዛሬ የተናገርኩት? የበለጠ የተናገርኩት ሱብሓነላህ ማለትን ነው ወይንስ ኮሮና የሚለውን ቃል ነው? ራሴን ልገምት። ራስሽን ገምቺ። ያ አላህ፣ ያ አላህ፣ አላህ አላህ ይጠብቀን። ነዓም፣ በመጀመሪያ ላይ ያልኩትን እንዳትረሱ። መን አዛ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ ብሏል ጀለ ጀላሉሁ። ባሪያዬን የኔ ወልይ እውነተኛውን የአላህ ወልይ አዛ ያደረገ ሰው፣ ያስቸገረ ሰው፣ የጎዳ ሰው፣ የነካካ ሰው፣ ያስጨነቀ ሰው፣ ጠላት የሆነበት ሰው አላህ ጦርነቱን እኔ ነኝ የምከፍትበት ብሏል። ይኸው ጦርነቱን ከፈተባቸው አላህ። ይኸው አላህ ጦርነቱን ከፈተባቸው። ስለዚህ እያንዳንዳችን እራሳችንን እንጠይቅ። ዛሬ በዚች ሰዓት እያንዳንዳችን እኔ ከአላህ ጋር ያለኝ ጠብ ነው ወይንስ ውዴታ ነው ብዬ ራሴን መጠየቅ አለብኝ። ነዓም፣ እራሳችንን እንጠይቅ እያንዳንዳችን። ሪባ እየበላሽ ነው ወይ ገንዘብሽ የተቀመጠው? ወለድ ባለበት ባንክ ቤት ነው ወይ? ራስሽን ጠይቂ፣ ራስህን ጠይቅ። እንደገና ደግሞ ውሰድ። ትዋሻለህ ወይ? ራስህን ጠይቅ። አንተ ሰው፣ አንተ ወንድሜ ሆይ ከባልተቤትህ ጋር ያለህ ግንኙነት ምን ያህል የጠነከረ ነው? በራሕመት እጅ በአይን ነው እንዴ የምታያት? ወይንስ በጠብ ነው? ወይንስ ታስጨንቃታለህ፣ ታስቸግራታለህ? አምጪ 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 እያልክ ታስቸግራታለህ። ከአላህ ጋር ጠብ ጀምረሃል፣ እወቅ። እንደገና ደግሞ አንቺ ሚስት ሆይ እንደዚያ ሁሉ አሰሪዎችሽን የእነሱን ሀብት ትጠብቂያለሽ ወይ? ወይንስ ትሰባብሪያለሽ ወይ? ምናልባት ክፉ ትሰሪ ይሆን ሳያዩሽ፣ አላህ ያይሻል፣ አላህ ያይሃል። ነዓም፣ እንደዛው ሆይ በመጥፎ በአልባሌ ነገሮች ላይ የተሰማራህ ወይ የተሰማራሽ ወይ? በውሸት ይሁን የሰው ገንዘብ የሰው ሀብት በመውሰድ ይሁን 5 ሳንቲም እንኳን ብትሆን፣ እንዲሁም ደግሞ በሐሜት ይሁን በምን ይሁን በምን ይሁን ከአላህ ጋር ጠብ ይዘሃል ወይንስ ከአላህ ጋር ተዋደሃል ተዋደሻል? ራሳችንን እንጠይቅ፣ ራሳችንን እንፈትን። ነዓም፣ ኩን አብደላህ አልመዝሉም ወላ ተኩን አብደላህ አዛሊም። የተዞለመው የተበደለው የአላህ ባሪያ ሁን፣ በዳዩ የአላህ ባሪያ አትሁን ይላሉ ዑለማዎች። ለምን? ምናልባት ያ አንተ የበደልከው አንቺ የበደልሽው ሰው እጁ ወደ ላይ ያነሳና ያ ረብ አንተው ተበቀልልኝ ሊል ይችላል። የአላህ በቀል መጥቶ ከሆነስ ይኸው እንደምታዩት ነው። በአንዲት ቫይረስ ዓለሙን እያተራመሰ ነው አላህ። በአይን በማይታይ ቫይረስ እያስተራመሰው ነው አላህ። ምናልባት የመዝሉሙ እጅ ወደ ላይ ተነስቶ እኮ ሊሆንና አላህ ምንድን ያለው? ወላሂ ለአንሱረነኪ ወለው ባዕደ ሂን፣ ወላሂ እበቀልልሃለው በኋላ ላይም ቢሆን ብሏል አላህ ጀለ ጀላሉ ቃል ገብቷል። ላ ዩኽሊፉ ላሁ ልሚዓድ። ከአላህ ጋር አንጣላ፣ ከአላህ ባሮች ጋር አንጣላ። ነዓም እንጠንቀቅ፣ ቃል ኪዳናችንን እንሙላ። ነዓም ቃል ኪዳን እንሙላ። በምንም ነገር ይሁን፣ በስራችን ይሁን፣ በጋብቻ ይሁን፣ በኑሮ ይሁን፣ በጉርብትና ይሁን፣ በዝምድና ይሁን፣ በሁሉም ህይወታችን ውስጥ ቃል ኪዳናችንን እንሙላ። አላህ ይጠብቀናል። አላህ ይጠብቀናል። ከአላህ ጋር ጦርነት አንጀምር። በራሳችን ላይ ጦርነት አናውጅ። ከአላህ የሆነን ጦርነት በራሳችን ላይ አናውጅ። አላህ አውጄባቸዋለሁ ይላል። የባሮችን የነኩ ሰዎች ጦርነት አውጄባቸዋለሁ ይላል። ይኸው ጦርነት ታውጆ መከላከል አቅቷቸዋል። ሱብሃነላህ። ስለዚህ አንደኛ ነገር ራሳችንን የምንጠብቅበትን የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ንግግሮች፣ አዝካሮች ቅድም የተወሰኑትን በጣም ጥቂቶቹን ብቻ ገልጫለሁ። የተወሰኑትን ብቻ ምናልባት 3 ወይ ደግሞ 4 ሐዲሶችን እንደገና ደግሞ ይሄ እንዳይደርስብን ነው። ሌላው ደግሞ መከላከያ ነው። ይሄ አደጋ የደረሰበት ሰው ካየን ምን ማለት አለብን የሚለውን ቅድም ተናግሬያለሁ። አንድ ሰው አደጋ የደረሰበትን ሰው ካየ ምንም ይሁን ኮሮና ይሁን የፈለገው አይነት ነገር ይሁን ካየ የምንለውን ቅድም ነግሬያችኋለሁ። አልሐምዱሊላህ አለዚ ዓፋኒ ሚማ እብተላከ ቢሂ ወፈደለኒ ዐላ ከሲሪን ሚመን ኸለቀ ተፍዲላ እንላለን ብያለሁ። እንደገና ደግሞ አስአሉላህ አልዓዚም ረበል ዐርሽ አልዓዚም ያለ ሰው እንደዛው ያ አይነት አደጋ ሁለተኛ አያገኘውም በዚያ በሽተኛ ላይ 7 ጊዜ ያለ ብለዋል። ስለዚህ አደጋው እንዳይደርስብን መጀመሪያ መጠንቀቅ፣ ጠዋትና ማታ የሚባሉ አዝካሮችን ማለት ከሲሕር፣ ከአይን፣ ከጅን፣ ከበተለያዩ በሽታዎች፣ ከአደጋዎች አላህ ይጠብቀናል። እነዚህን አዝካሮች የጠዋትና የማታውን ጠንቅቀን ካል እንደገና ደግሞ ምናልባት አደጋው እንኳን ቢደርስ መውጫ ያደርግልናል ጀለ ጀላሉ ሱብሓነሁ ወተዓላ። ስለዚህ ወንድሞቼ አላህ ይጠብቀን። አላህ ኸይር ላይ ከሚበራቱ ምርጥ ባሮቹ ያድርገን። አላህ ሱብሓነሁ ወተዓላ ዱንያ አኺራችንን አላህ ያሳምርልን። አላህ ኸይሩን ይቅጠመን። አላህ ሱብሓነሁ ወተዓላ በዚች ዱንያና በአኺራ በኸይር ላይ ከሚበራቱ ምርጥ ባሮቹ ያድርገን። አላህ ሱብሓነሁ ወተዓላ በዱንያ በነቢይ ሰለላሁ ዐለይሂ ወሰለም ፈለግ ላይ ከሚኖሩ አላህ ሱብሓነሁ ወተዓላ ያድርገን። አላህ ሱብሓነሁ ወተዓላ ከጠበቃቸው ባሮቹ ያድርገን። አላህ ሱብሓነሁ ወተዓላ ከበዳይ ባሮቹ አያድርገን። ያ ረቢ በዳዮች አታድርገን። ያ ረቢ ሌሎችን የሚበድሉ ባሮች አታድርገን። ያ ረቢ ራሳችንንም ነፍስያችንን በማዕስያ ወይ ደግሞ በኃጢአት የምንበድላት አታድርገን። ያ ረቢ ነፍስያችንን በኃጢአት የምንበድላት አታድርገን። ሌሎችንም ከሚበድሉ ባሮች አታድርገን። ያ ረቢ ከሌሎች በደሎች ከሌሎች ሰዎችም በደል ጠብቀን፣ ከሌሎችም በደሎች ጠብቀን፣ ከሌሎችም በደል ጠብቀን። የሰው ይሁን የጅን ይሁን የሰይጣን ይሁን የፈለገው ነገር የእንስሳና የአውሬዎች ይሁን ያ ረቢ ከማንም ነገር በደልና ክፋት ጠብቀን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ በምድርና በሰማያት የሚገኘው ሁሉ ያንተ ወታደር ነው። የፈለገህን እንደፈለገ ታዛለህ። ከፈለገህ አንዱን ለመጠበቅ መላኢካ አውርደህለት መላኢኮች ይጠብቁታል። ከፈለገህ በዳዩን ደግሞ በአንዲት ትንኝ ልክ እንደነ ኑምሩድ የአይነቱን ያንን አለሁ አለሁ ሲል የነበረውን በአንዲት ትንኝ አላህ ድምጥማጡን አጠፋው። አሁንም በዚች በአንዲት ቫይረስ ዓለሙን አተራመሰው። ያ ረቢ ከዚህ ሁሉ ጠብቀን ያ አላህ። ያ ረቢ ሰዎችን የምንበድል አታድርገን። ድንገት ነፍስያችን አሸንፋን ከበደልንም አፉ ቶሎ ብለን የምንጠይቅ አድርገን፣ ከአፉ ጠያቂዎች አድርገን፣ በዳዮች አታድርገን። ከተበደልንም የምንሰብር አፉ የምንል የምናልፍ አድርገን።
يا حي يا قيوم يا ذا الجلال والإكرام፣ ያ ረቢ ከክፉ ነገር ሁሉ ጠብቀን። ያ ረቢ በኸይር ላይ አቆየን። ያ ረቢ በዱንያም በአኺራም ከምትወዳቸው ምርጥ ባሮች ከትበን። ያ ረቢ በዱንያም በአኺራ ከወደድካቸው ምርጥ ባሮች ከትበን። የነቢን ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች አድርገን። ያ ረቢ በዛን ቀን በቅያማ ቀን እኮ ነቢያችን ሰለላሁ ዐለይሂ ወሰለም ከሐውዳቸው ላይ ከኩሬያቸው ላይ ሰው አንዴ ከጠጣ አይጠማምና ነገር ግን ከኩሬያቸው ላይ የሚባረሩ ሰዎች አሉ። ያ ረቢ ከነሱ አታድርገን። ያ ረቢ ከነቢ ኩሬ ከሚባረሩ አታድርገን። قد بدلوا فإنك لا تدري፣ አንተ አታውቅም ካንተ በኋላ ምን እንደቀየሩ ይባላሉ ነቢ ሰለላሁ ዐለይሂ ወሰለም አስሓቢ አስሓቢ ባሉ ጊዜ። ስለዚህ እንበርታ ወንድሞቼ፣ የነቢን ሰለላሁ ዐለይሂ ወሰለም ፈለግ እንማር፣ እንማር፣ እንማር። ዲንህን እወቅ፣ ዲንህን እወቅ፣ ዲንሽን እወቂ፣ ዲንሽን እወቂ፣ ዲንሽን እወቂ፣ ዲንህን እወቅ ወንድሜ። ዲናችንን እንወቅ፣ ዲናችንን እንወቅ፣ ዲናችንን እንወቅ። እንማር፣ እንማር፣ እንማር። የኢቅራ ኡመቶች ነን። የኢቅራ ኡመት ነን። የኢቅራ ኡመት ነን። ዲናችንን እንወቅ። በርቱ፣ ተበራቱ። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። ይህን ቪዲዮ ለማዳረስ share ያደረገውን ሁሉ አላህ ከዚህ አደጋ ሁሉ ጠብቀው። ይህን ቪዲዮ ያዳረሰ ሁሉ፣ ምክንያቱም ይህን ነገር ያልነው ሰዎች እንዲጠነቀቁ፣ በጥንቃቄ ውስጥ እንዲኖሩ፣ አላህ እንዲጠብቃቸው እንዲለምኑት ነውና፣ ያ ረቢ ያ አላህ ንያችንን ኢኽላስ ስጠን። ያ ረቢ ይህንን share ያደረጉትን ሁሉ ከዚህ አደጋና ከመሰል አደጋ ሁሉ ጠብቃቸው። ከዚህ አደጋና ከመሰል አደጋዎች ሁሉ ጠብቃቸው። በኸይር ውስጥ የሚኖሩ አድርጋቸው። በጀነተል ፊርደውስ የነቢ ሰለላሁ ዐለይሂ ወሰለም ጎረቤት ከሚሆኑ ባሮች አድርጋቸው። يا حي يا قيوم يا ذا الجلال والإكرام، قد قلت ما قلت، فإن كان صوابا فمن الله، فإن كان غير ذلك فمني ومن الشيطان، والله ورسوله منه بريئان. وصل اللهم وسلم على نبينا محمد وعلى آله وصحبه وسلم تسليما كثيرا. وجزاكم الله خيرا. Share አድርጉ። والسلام عليكم ورحمة الله وبركاته.